ቻይና ከኒውዮርክ ቤጂንግ በ2 ሰዓት ውስጥ መጓዝ የሚችል አውሮፕላን ሰራች። አውሮፕላኑ አሁን ላይ በዓለማችን ፈጣን የተባለውን ኮንኮርድ አውሮፕላን እጥፍ ያህል ይፈጥናል ተብሏል። አሁን ላይ ከኒውዮርክ ቤጂንግ ለመብረር እስከ 20 ሰዓት ያስፈልጋል። የዓለማችን ሁለተኛዋ ልዕለ ኃያል ሀገር የሆነችው ቻይና ፈጣን የንግድ አውሮፕላን መስራቷን አስታውቃለች። እንደ MAS ዘገባ ከሆነ በኒውዮርክ እና ቤጂንግ መካከል ያለው ርቀት ከ6800 ኪሎ ሜትር በላይ ነው። ይህን ርቀት በ2 ሰዓት ውስጥ መብረር የሚያስችል የመንገደኞች አውሮፕላን በቻይናው ሊንግ ኮንግ ቲያንሺግ የቴክኖሎጂ ተቋም ተሰርቷል። ኩባንያው የሙከራ በረራውን ሲያደርግ እንደቆየ ያስታወቀ ሲሆን በቀጣዩ ህዳር ወር መጨረሻ የሙከራ በረራ እንደሚያደርግ ተገልጿል። ይህ ሱፐርሶኒክ የመንገደኞች አውሮፕላን ከፈረንጆቹ 2027 ጀምሮ ለገበያ ይቀርባል ተብሏል። በዓለማችን ላይ ፈጣን የሚባለው በብሪታንያና ፈረንሳይ በጋራ የሚመረተው ኮንኮርድ አውሮፕላን ነው። የመጨረሻው የሙከራ በረራውን እያደረገ ያለው የቻይናው ሱፐርሶኒክ የመንገደኞች አውሮፕላን ከዚህ በፊት የነበረውን የጉዞ ጊዜ በእጥፍ ይቀንሳል። ከኮንኮርድ ፈጣን አውሮፕላን ውጭ ያሉ የመንገደኞች አውሮፕላን ከኒውዮርክ ወደ ቤጂንግ ለመብረር ከ16 እስከ 21 ሰዓት ይፈጅባቸዋል። ኮንኮርድ አውሮፕላኖች አሁን ላይ ፈጣን ከሚባሉ አውሮፕላኖች መካከል ቀዳሚ ቢሆኑም በገበያ ምክንያት ኩባንያው በፈረንጆቹ 2006 ጀምሮ አዲስ አውሮፕላን ማምረት አቁመዋል።